ፕሬዝደንት ፑቲን የፓናማ ህገወጥ የገንዘብ ዝውውር ሰነድ የሩሲያን ውድቀት የሚፈልጉ አካላት ስራ ነው አሉ። የሩሲያው ፕሬዝደንት ቭላዲሚር ፑቲን የፓናማ የታክስ ስወራና ህገወጥ የገንዘብ ዝውውር የሚያሳየው ሰነድ ሀገሪቱን ውድቀት የሚፈልጉ አካላት ስራ ነው በማለት ውንጀላውን አጣጥለውታል። ፕሬዝደንቱ ሰነዱ ከተለቀቀ በኋላ ትላንት ለመጀመሪያ ጊዜ ጋዜጣዊ መግለጫ የሰጡ ሲሆን የፕሬዝደንቱ የቅርብ ሰው በፓናማው ሰነድ ውስጥ አለ መባሉንም አስተባብለዋል። የዓለም አቀፍ ተቋማት ባለቤቶችና ተጽዕኖ ፈጣሪ ሰዎች የታክስ ስወራና ህገወጥ የገንዘብ ዝውውርን የሚያሳየው ሰነድ ይፋ መደረጉ ይታወሳል። የሩሲያው ፕሬዝደንት ቭላዲሚር ፑቲን ስማቸው በዚህ ሰነድ ውስጥ ባይካተትም የእርሳቸው የቅርብ ሰው በቢሊዮን የሚቆጠሩ ዶላሮች ህገወጥ የገንዘብ ዝውውር ውስጥ መጠርጠሩን ይኸው ሰነድ ያሳያል። ፕሬዝደንቱ ከተባለው አካል ጋር ምንም አይነት ግንኙነት እንደሌላቸው ያስታወቁ ሲሆን ይህ የምዕራባውያን ሽረባ ነው ብለውታል። ይህ ተግባር ሩሲያ ተዳክማ ለማየት የሚፈልጉ አካላት ስራ ነው በማለት ነው ፕሬዝደንቱ የገለጹት። የዘገባው ምንጭ ኢንዲፐንደንት ነው።